አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት በዓለም ዳርቻ እያልኩ ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ አናኖሬ ወኖሬ ማለት ነው። እስኪ ላሳያችሁ የኔን ከተማዬ ማለት ነው፣ ያለሁበት ከተማዬ እንዳሳያችሁ ማለት ነው። ምን ይመስላችኋል ቤተሰብ? ፈታ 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 እያላችሁ አብራችሁ ቆዩ ማለት ነው። አብረን እንቆያለን ማለት ነው። እና ዛሬም እንደተለመደ ዜማ ድራማ ይዤላችሁ መጥቻለሁ ማለት ነው ቤተሰብ። እና ዜማ በጣም ያሳዝናል። በእውነት በጣም ነው የሚከብደው ማለት ነው። የሚከብደው ምንድን ነው? ወዳጅ መስሎ ጠላት ይባላል አይደል እንዴ? ወዳጅ መስሎ ጠላት እንደሚባል የዜማ እንትን እድሏ ወዳጅ እየመሰለቻት ጠላት ሆና ተገኝታለች ማለት ነው። ወዳጅ ሆና መስላ ማለት ነው። ወዳጅ መስላ ቀርባት ጠላት ሆና ትገኛለች ማለት ነው። ምክንያቱም አሁን ደግሞ እድሏ ለአቤን አዛኝ ሆና ማለት ነው የቀረበችው ማለት ነው። አዛኝ ሆና ማለት ነው። አዛኝ ግን አዛኝ አይደለችም። እሷ የምታፈቅረው አሚን ነው። እሱ ደግሞ በጣም ችግር ውስጥ ገብቷል ማለት ነው። በጣም ችግር ውስጥ ነው ያለው እና በጣም ያሳዝናል። እሷ አቤንን ታፈቅራለች፣ እሷ ደግሞ የኔ ካልሆንክ ምንም አይሆንም ትላለች ማለት ነው። የእውነት እና ያዳ ምንድነው ሆነው ምንም አያስቡም ማለት ነው። ብሌን ደግሞ እህቷን ያጣችዋ ምስኪን እህቷን አታ ሁሌም በጭንቀት ያለች ናት ማለት ነው። ምክንያቱም እህቷን አጣለች እና ምክንያቱም እህቷን አታለች፣ እህቷን ደግሞ አታለች። አቤን ደግሞ በዚህ ሁኔታ በጣም ችግር ላይ ነው ያለው። በጣም ችግር ውስጥ ገብቷል ማለት ነው። ምክንያቱም ብሌን እኔ ምንም ከዚህም በኋላ ሆና ከዚህም በሚመጣ ነገር እኔ ወደ ኋላ አልልም። ምክንያቱም አንተ ለአንተ ብላ ነው ወጥታ እህቴ ዜማዬ አንተ ብላ ወጥታ ነው እንጂ እኔ ምንም አልክ ምንም አልክ እኔ በአንተ ላይ የሚወርድበት ነገር የለም ትላለች ማለት ነው። አቤኒ ደግሞ በጣም ችግር ውስጥ ገብቷል ማለት ነው። ኖሃም ደግሞ ወዳጅ መስላ ቀርባለች። እንደነ ከነሱ ጋራ የሚፈልግ ሰው ሆና ኖሃማ ደግሞ እንደዚህ ትሆናለች ማለት ነው። ማህለ ደግሞ እሷ ደግሞ የምታፈቅረው ማህለ ነው። ናታን ደግሞ ናታን ደግሞ በህይወት አላ እየተባለ ነው ማለት ነው። ናታ ምንም ቢሆን የኔ ካልሆና ታለ እያለች ነው። ግን እሷ እኔ የሆነ ያለበትን ቦታ ምንም አላውቅም ትላለች ማለት ነው ቤተሰብ። እና ዛሬ ደግሞ ይኸው ያለሁበት አካባቢ ነው እያሳያችሁ ያለው። ትንሽ ወጣ ብዬ ነበር። ወጣ እያልኩ እያሳያችሁ ነው ከተማዬን ማለት ነው። ከተማዬንም እያያችሁ ማለት ነው። አይገርማችሁ አይገርማችሁም? እኔ ያለሁበትን እና ገጠርዬ ነው ያለሁት ማለት ነው እላችኋለሁ ቤተሰብ። እና ጉብኙ ማለት ነው። እኔ በአይኔ እየጎበኘሁ ያለው እናንታችሁ ደግሞ በቪዲዮ አይታችሁ ጎብኙት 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 ልታደርጉ ነው እየሰጣችሁ ያለ ማለት ነው ቤተሰቦቼ። የምወዳችሁ የማከብራችሁ የኔ ውዶች የኔ ቅን ልብ ያላችሁ ማለት ነው። እና እኔ በጣም ያሳዘነኝ የዜማ በክፍል 46 ይለቀቅን የምትሉት በ like በ share በ subscribe እየገባችሁ አበረታቱኝ። አንድነታችሁን ፍቅራችሁን እስኪ አሳዩን ማለት ነው። እውነት በጣም ነው የሚከብደው ማለት ነው። ያላሰባችሁ ነገር ሲገጥማት ማለት ነው። እሷስ እኮ ይህ ነገር ይገጥመኛል ብላ ያላሰባችሁ ነገር ነው የገጠማት ማለት ነው። ያላሰባችሁ አንዳንዴ ሳታስቡ የሚመጣ የሚደርስባችሁ ነገር ብዙ ዋጋ ያስከፍላል። አሁን ዜማዬ በምን ሁኔታ እንዳለችም ምንም የሚታወቅ ነገር የለም። ያያችሁ ነው። እድሏ አስገድላታለች። አሁን ደግሞ በአሁን ጊዜ ደግሞ ለአቤንና ለእንትን ወዳጅ ሆና ለአነ ያዳ ወዳጅ ሆና እሷን አብራ የምትፈልግ ሆና ኖሃናን ደግሞ ያንተ ፎቶ እየተለቀቀ ነው፣ በየመንገዱ እየተፈለገ ነው። እሱ የጠፋው ይህንን ነገር ያውቃል እየተባለ አሁን ፈጠን ብላ አንተ መደበቅ አለብህ ብላ ለነሱ ግን እመጣለሁ ቆይ እመጣለሁ ብላ ወታ ደውላ ያለውን ነገር ያለውን መረጃ እየሰጠች ትኖራለች ማለት ነው። ምክንያቱም እሷ ይሄን መረጃ ሁሉ የምታቀብለው አብራ የሚሰራ ነገር አብራ እንዳይታይ ማለት ነው። ይሄን ነገር ካላደረግከው በጣም አደጋ ውስጥ ነው የምትኖረው ትላለች ማለት ነው። ምክንያቱም አደጋ ውስጥ የሚኖረው ያዳ ፎቶውን እየበተኑ ስለሆነ ማለት ነው። መንገድ በመንገድ እየሄዱ ግን እነሱ በቃ ጅሎች ናቸው ብዬ ነው የማስበው እኔ ማለት ነው። እነሱ መንገድ ለመንገድ ስለለቀቁ ብቻ ይታያል ይመስላችኋል? ሞኝነታችሁ ማለት ነው። እኔ በጣም የሚገርመኝ ማለት ነው። እነሱ አሁን መንገድ ለመንገድ ስለለቀቁ መንገድ ለመንገድ ስላደረጉ ይሆናል ይመስላችኋል? ስህተት ነው። የማይሆን ነገር ማለት ነው። የማይሆን ስህተት ነገር ነው ያደረጉት ያለው ማለት ነው። ምክንያቱም ምንም ሰው ልጅ እንድን ያደርጋል እንጂ ዝም ብሎ በመንገድ ስለፈለጉ ያገኛሉ እንዴ? የእውነት ጅል ናቸው እነሱ ማለት ነው። የሚያስቡትም የሚያደርጉት ነገር ራሱ ጅልነት ማለት ነው። አሪቆ ማሰብ የለባቸውም ማለት ነው። አራቆ አያስቡም ማለት ነው። ምክንያቱም አሪቆማ ቢያስቡ ኖሮ እንደዚህ አልነበረም ማለት ነው ቤተሰብ። ምክንያቱም አርቆ ማሰብ የለባቸውም። ጨለማ ጉዞ ሆናሉ ማለት ነው። እንትናቸው ድፍን ሆኗል ማለት ነው። ጭንቅላታቸው በቃ ድፍን ሆኗል። ድፍን ድፍን ብሏል፣ ታግቷል መሰለኝ እላችኋለሁ። አቤንም ሆና ያዳም ሆና በጣም አርቆ ማሰብ የለ አርቆ ማሰባቸው እያነሰ ነው ያለው ብዬ ነው የማስበው እኔ። ቤተሰብ አርቆ ማሰብ አልነበራቸውም እነሱ መንገድ ለመንገድ አሁን ፎቶውን ቢለቀቁ ምንም ቢያደርጉ እሱን ሊያገኙት ነው እንዴ? አያገኙትም እኮ። ግን ሁላቸውም እያንዳንዳቸው ስለሚያፈቅሩ ዜማዬን ጎዷት ማለት ነው። የሚያሳዝነው የዜማ ጉዳይ ነው እንጂ አቤል ይኸው በሰውነት ወጥቶ የሰው ተራ ሆኗል ማለት ነው። በሰውነት ወጥቶ ሱሳዊ ሆኖ በሱስ በሁሉ ነገር ራሱን እየሳታ ይገኛል ማለት ነው። ግን ይህንን ለማድረግ የቻለችው ያው እድሏ እሱን ስለምታፈቅረው ማለት ነው። ወዳጅ መስላ ስለቀረበችው ማለት ነው። ለካ ወዳጄ ነው ብላችሁ የምታስቡት ሰው እንዴት እንደጎዳችሁ አታውቁም የሚባለው እውነት ነው ማለት ነው። የእውነት አሁን እቺ አሁን ደግሞ ወዳጅ ሆና አብራ የምትሰራ አብራ የምታደርግ ነው የሚመስላቸው ማለት ነው እነሱ። ግን እሷ ደግሞ ምንም አማራጭ እንደሌላት አታ ነው አሁን ከነሱ አንድ ሆና እየሸሸገችው ያለችው። ምክንያቱም እሱ ከተያዘ ሁሉም ነገር አደጋ ላይ እንደሆኑ ሁሉም ነገር እንዲታወቅባት ነው የምታደርገው ማለት ነው ስለሚሆንባት አሁን ደግሞ እሷ ከእነሱ አብሮ ወዳጅ ሆና ነው እየታየች ያለችው ማለት ነው ቤተሰብ። እና ምን እንዴት አያችሁ ማለት ነው። እኔ አሁን ያለሁበት አካባቢ ነው። ለትንሽ ጊዜ ነው ወጣ አልኩት ማለት ነው። እስኪ መናፈሻዬን ላሳያችሁ ብዬ ማለት ለቤተሰቦቼ እኔ የምዘናንበት ቦታ ማለት ነው። ማዝናናዬን ላሳያችሁ ብዬ እንደዚህ ያሳያችሁ ማለት ነው። ማዝናናዬን ማለት ነው። እና እላችኋለሁ ቤተሰብ like እና share እያደረጋችሁ ሁሌም ቤተሰብ ሆኖ አበረታቱ። ደግሞ እናት ኢትዮጵያ ነው እንደዚህ ፈታ ዘና እያልኩ አሳያችኋለሁ። ኢንሻአላህ በኢዝኒላህ ባላህ ፍቃድ ከሆነ ማለት ነው። በእናንታችሁ የሚጠበቅ like እና share subscribe ማድረጋችሁ ነው። ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። በጣም ከልብ ከልብ ነው መወዳችሁ ማለት ነው። መውደዴ የራቀ ነው ማለት ነው። እና ክፍል 46 ይለቀቅልን የምትሉት በ comment አበረታቱን ማለት ነው። እኔው ስንቴ ነው እነሱ እኮ እየጠፉ ነው የሚያመጡት ማለት ነው። ግን እኛ የምንፈልገው ዜማም እንዳይደረሰች ምን ሆነች የሚለውን ነገር ነው። አቤኒ ደግሞ ስራው ለሰሪ ሸክላ ጣሪ አንድ ሰው የሚሰራው ስራ ለራሱ ይመለሳል ማለት ነው። እውነት ባለችበት በምታደርገው ነገር ሁሌ መልካምን ለማድረግ መልካምን ለማድረግ ማሰብ አለባችሁ ማለት ነው። ምክንያቱም መልካም የሰራችሁ ቁጥር ሁሉ እናንታችሁን መልካም ያገኛል ማለት ነው። መጥፎ የሰራችሁ ቁጥር ሁሉም እናንታችሁንም መጥፎ ነው የሚያገኛቸው። አሁን ይሄ እንትን ማለት ነው በአቤኒ ላይ ናታ ብዙ ነገር አድርጎ ነበር። ብዙ ነገር ነው ያደረገው ማለት ነው። ግን ይሄ ነገር ለራሱ ሆነ ማለት ነው። ኢዛም ለራሱ አደረገው ማለት ነው። ኢዛም ዛሬ ለናታ ወዳጅ ሆኖ ቀርቦ ነበር። ወዳጅ በቃ ምስጢረኛ ወንድም ሆኖ ቀርቦ እሱን ለዚህ ደረጃ አበቃው ማለት ነው። እሱም ደግሞ ማናት ያበቃ እድሏን ያፈቅራታል ማለት ነው። እድሏ ምንም ብትሆኒ ምንም ብትሆኒ የኔ ባትሆን ካልሆንሽ የአቤኒን አትሆኝም እያለ ነው ያለው ማለት ነው። አይገርማችሁ? ወላሂ በጣም ያሳዝናል ማለት ነው። ይዛም ደግሞ በጣም ተንኮለኛ ልጅ ነው ማለት ነው። ከእድሏም አብረው ነው ይህንን ነገር እያደረጉ ያሉት ቤተሰብ። አሁንም ጉዳቸው እንደወጣ የእነሱ ሀቃቸው ምን እንደደረሰች በምን እንዳለችም ዜማ አትታወቅም። ታሳዝናለች። እዚህ መሀል ውስጥ እነሱ እኔ የኔን ካልሆንሽ የኔን ካልሆንሽ እያሉ ማለት የጎዱት ዜማዬ ናት የጎዷት ማለት ነው። ቤተሰብ like share እያደረጋችሁ ቤተሰብ ነው። በሌላ ቪዲዮም ደግሞ እንገናኛለን። ሰላም ፍቅርን፣ አንድነትን ለእናት ሀገራችንን ኢትዮጵያ እያልኩ በዚህ ያበቃለሁ። እኔ ደግሞ እናንታችሁ share like እያደረጋችሁ ቤተሰብ ሆኑ። ማሮቼ ፍቅሮቼ እወዳችኋለሁ። በጣም ነው የሚያሳዝነው ማለት ነው። ይኸው ያህል ያለሁበትን አካባቢ እያሳያችሁ ፈታ ዘና እያላችሁ ብዬ ተስፋ አለኝ ማለት ነው። በጣም ነው የሚያዝናናው ያለሁበት ቦታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።